ሁለት ጉዳዮች ላይ መናገር የምፈልጋቸው ነገሮች አሉ። የመጀመሪያው አርበኝነትን በተመለከተ ነው። እንግዲህ ከወንድሞቻችን የመጣውንም መልእክት ሰምታችኋል። እኛ አርበኞች ነን። በምክንያት የተሰራን አርበኞች ነን ስንል ትርጉም ያለው አርበኝነት ነው። መሳሪያ ይዘን ተኩሰን መንገድል አይደለም። ጸጉራችንን ነቅሰን ጫካ ለጫካ የምንዞርም አይደለንም። አርበኞች ምግባራችንም እሱን የምንከተል ነው የምንሆነው። ጽናታችንም እስከ ቀራንዮ የምንደርስ ነው የምንሆነው። ያን መሆን ይገባናል፣ ግዴታችንም ጭምር ነው። በአብዛኛው የወንድሞቻችን መልእክት ተቀብለናል፣ ምክራቸውንም ተቀብለናል። ይህንና እንዲመሰል ነገሮች በእኛ መዋቅር በእኛ ተቋም የሉም፣ ሊኖሩምም አይገባም። ያ ስሪታችንም አይደለም። እንዲህም ብላችሁ መልእክታችን እንድታስተላልፉልን እንፈልጋለን። አርበኝነት ለእውነት ነው የሚቆመው። ምክንያቱም የአርቡ ሰው ክርስቶስ ለእውነት ነው መስቀል ድረስ የደረሰው። ገንዘብ አይገዛንም፣ የተዛባ ዓላማ አይገዛንም። የሚገዛን የምንከተለውም እውነትና እውነተኛ መንገድን ብቻ ነው። የብዙዎች የጅምላ ንግግር ወይም ደግሞ በብዛት ጫና ቁጥራችን አነሰ ብለን የምንከተል አይነት ሰዎችም አይደለንም። ብቻችንም ብንሆን እንዳንድ ሰው እውነትን ይዘን ለመታገልና ጫፍ ለመድረስ የምንታገል አርበኞች ነን። አይደለንም? አይደለንም ወይ? ነን። ይህን ማንነታችን ይዘው የሚታገሉ በየቦታው ያሉ አርበኞችን ተገናኝተን ተጣምረን አንድ አማራዊ ተቋም መስርተን አንድ ሰራዊት ሆነን የምንመራበትን ሀገራችን የምንታደግበትን ጊዜ እንናፍቃለን። እንግዲህ እንደ አርበኝነት እውነተኝነትን ይጠይቃል፣ ጽናትን ይጠይቃል። ምክንያቱም በመንገዳችን አርበኛ ሊያስብሉን የሚገባና የሚችሉ ብዙ ጉዳዮች ይገጥሙናል። እንቅፋቶች፣ አለመግባባት፣ መራብ፣ መጠማት፣ እንግልት፣ ፀሐይ፣ ብርድ፣ መቁሰል፣ መድማት፣ መስዋዕትነት፣ እነኚህ ሁሉ በመንገዳችን ይገጥሙናል። እንደሚገጥሙንም አውቀን ጀምረን ነው እየታገልን ያለነው። ወይ እስከ ሰማዕትነት ወይ ደግሞ እስከ ድል ድረስ ስንደርስ የምር አርበኝነትን አሳካን ማለት ነው። እኛ አርበኞች ሆነ ማለት ነው። መንገድ ላይ ብዙዎች ቀርተዋል። በዚህ የአርበኝነት ተጋድሎ ላይ መስሏቸው ብዙዎች ገብተዋል። ሙዚቃ ሰምቶ ትግል የተቀላቀለ ሰው አለ። ብዙ ሰው ሲሄድ አይቶ ወደ ትግሉ የገባ ሰው አለ። በዓላማ ሀገርን እታደጋለሁ፣ የሕዝቤን እንባ አብሳለሁ ብሎ ወደዚህ ትግል የተቀላቀለም ኃይል ነበር። አሁን እዚህ ላይ ያለነው ወደፊትም የምንደርሰው የህዝብ እንባ አባሾች ነን ብለን የተነሳን ሰዎች ነን። ተከትለን የመጣ ነው ወይ ቀርተናል ወይ ከእንግዲህም ይቀራሉ። የጀመረ ሁሉ አርበኛ አይደለም። ምክንያቱም የአረቡ ሰው ጨርሶ ነውና ያሳየን፣ መጨረስ ይገባናል። እኛም የምንጨርሰው ይሆናል። ሁለተኛው ከቀደምት የአባቶቻችን ጠላት የነበረው ፋሽስት በአባቶቻችን በአድዋ ዘመን እናት ሀገራችን ሊወር መጥቶ ነበር። ብዙ የአፍሪካ ሀገራትን በ4 ሰዓት ውጊያ ሳይቀር ማርኳል። በቅኝ ግዛት ስራ ውሏል። ስሪቷ እውነትን የያዘ ታሪክ ያላት ቀደምትነት ያላት ሀገራችንን ይመሩ የነበሩ ነገስታቶችና ሀገራችን ይጠብቁ የነበሩ አርበኞች ግን ይሄን አይደለም የተቀበሉት። ምክንያቱም ዝንጀሮዎች አይደሉም። ነጮች እንደሚሉን ሁለተኛ ዓለም ወይም ሶስተኛ ዓለምም አይደለንም። ከአዳም ጀምረን ሰውነታችን ጠብቀን ሰው ሁነን የምንኖር ሰዎች ነን። የሰው ትንሽም ትልቅም የበላይም የበታችም እንደሌለው አማራነታችንም ቤተ ክርስቲያናዊ አስተምህሮታችንም አስተምሮ ኮትኩቶ አሳድጎናል። ስለዚህ ነጭ ባሪያ ሊያደርገን አይገባም። መልኩ ሊቀላ ይችላል፣ ሊጠቁር ይችላል። ሁሉም የአዳም ልጅ ነው። የአዳም ልጅ ባሪያ አይሆንም። ስለዚህ ባርነትን አንቀበልም ብለው ተዋግተው ድል ያደረጉ አርበኞቻችን ድል የመቷቸው ጠላቶቻችን ነበሩ። ይሄን ተመተው ሲመለሱ ከ40 ዓመት በኋላ ቆይተው ለማጥቃት ሲመጡ የዚያን ጊዜ ተሸንፈው ከሄዱበት ጊዜ ጀምሮ አንሰላስለው ያገኙት አንድ ጠላታቸው ነበረ፣ ኢትዮጵያዊነት። ያ ኢትዮጵያዊነት በሶስት ነገሮች ተጋምዶ ተይዟል። አንድ ንጉሳዊ ስርዓቱ፣ ሁለት ቅድስት ቤተክርስቲያን፣ ሶስት አማራ የሚባል ህዝብ። አይሸነፌነትን ባርነትን የማይቀበል ነፃ የሆነ ህዝብ ነው ይሄ ህዝብ። ስለዚህ በዚያ አንድ ጠላት ኢትዮጵያዊነት ውስጥ ይሄን ኢትዮጵያዊነት ገምደው ያቆሙት ሶስቱን ነገሮች ጠላት አድርጎ መጥቷል። የመጀመሪያው ንጉሳዊ ስርዓቱ ነው። ንጉሳዊ ስርዓቱ ህዝቡን ጠብቆ በፍትሃዊነት የሚያስተዳድር፣ ቤተ ክርስቲያን ስትመክረው ስትገስጸው የሚሰማ፣ ቀኖናዎቿን፣ ዶግማዎቿን፣ ትእዛዞቿን የሚያከብርና የሚያስከብር፣ በሀገር ሉዓላዊነት ዙሪያ የማይደራደር ፍጹም ኢትዮጵያዊ ስለሆነ ኢትዮጵያን ሀገሬ፣ የኔ መሰሪያዬ፣ ማንነቴ ናት ብሎ የሚያስብ ስለነበር የባለቤትነት ስሜት ስላለው ያነ ችን ሀገር አሳልፎ ለመስጠት ፈቃደኛ አይሆንም ብለው ነው ጠላት ያደረጉት። ሁለተኛው ንጉሳዊ ስርዓቱን ሲያጠፋ የምታስተምረው ኮሌጅ፣ ዩኒቨርሲቲ scholarship ሁና ሊቃውንቶቿን እያፈራች በሀገረ መንግስት ግንባታና በጥበብ ያበለጸገችው፣ ባርነትን እንዳይቀበል የአዳም ልጅነትን አስተምራ ያሳደገችው ቤተ ክርስቲያንን ጠላት አድርገው መጥተዋል። ሶስተኛው ለንጉሳዊ ስርዓቱ የሚገዛ፣ መሪውን የሚያከብር፣ መሪውን የሚከተል፣ ለቤተ ክርስቲያኑና ለሃይማኖቱ የሚታመን፣ ለእውነት የሚኖር፣ ግማሽ እድሜውን የሚጾም፣ ሃይማኖቱን የሚያከብር አማራ የተባለው ህዝብ ነው። እነኚህን ነገሮች ሶስት ነገሮች ጠላት አድርገው መጥተዋል። የመጀመሪያው ንጉሳዊ ስርዓቱን ጥለዋል፣ አፍርሰዋል፣ ተሳክቶላቸዋል። ሁለተኛው በቅድስት ቤተክርስቲያናችን ላይ ብዙ መናፍቃንን ሰግስገዋል። ኦርቶዶክስ ያልሆኑ፣ የኦርቶዶክስ ካባ የለበሱ፣ የኦርቶዶክስን ሻሽ የሚጠመጥሙ፣ በኦርቶዶክስ ስም የሚያስተምሩ ግን ክርስቲያናዊ ምግባር የሌላቸው እነኚህ በዓላማ ነው የተሰገሰጉት። እየሳቱ ያስታሉ፣ በትምህርታቸው ያስታሉ፣ በምግባራቸው ደግሞ እየሳቱ ያስታሉ። ያን አድርገው ምግባር የሌለው፣ እርቃኑን የሚሄድ፣ ሞራል የሌለው፣ ታሪኩን የማያውቅ፣ ማንም ግብስብስ ይሄ ነው ታሪክ ሲለው የሚቀበል፣ በሚዲያ የሚነዳ መሰረት የለሽ ትውልድ ተፈጥሯል። ጫፍ ላይ ደርሰናል ማለት ነው። ሊቃውንቶች ይታረዳሉ፣ ይገደላሉ፣ ይፈናቀላሉ። በብዙ አስነዋሪ ጸያፍ ተግባራት ይደርስባቸዋል። ምክንያት ከነሱ አእምሮ ውስጥ ያለው ነገር ትውልድን ስለሚሰራ፣ ከነሱ አእምሮ ያለው ነገር ትውልድን ከሰራ ይሄ ትውልድ ባርነትን የሚቀበል፣ በዘመናዊነት ስም ፓጋንነትን የሚቀበል ሊሆን ስለማይችል ጠላት ተደርገው በጅምላ እየተገደሉ ሲታረዱ ኖረዋል። መተከል፣ አርባ ጉጉ፣ ዶዶላ፣ ሶማሌ ላይ ታስታውሳላችሁ፣ ሻሸመኔ፣ በየቦታው ተነጥለን ተጠቅተናል። ይሄ አማራ የሚባለው ህዝብ ከስርዓተ መንግስት ተገሎ፣ ሀብት ከማፍራት ተገሎ፣ መሪ ከያገሩ እየተወጣጣ መጥቶ እየተሾመለት፣ አለዛም ባንዳነትን ህይወቱ ያደረገ ሰው በአማራነት ካባ መሪ ሆኖ እየተቀመጠ አሁንም በባርነት ሊያስገዛን ይታገላል። እነኚህን ሶስቱን ነገሮች ስንታደግ የአባቶቻችን ሀገር መልሰን እንገነባታለን። በትናንትናው ዕለት ይሄ ሁሉ አርበኛ ገብቶ ስቃዩን ሲያሳየው የነበረው ጠላት ጥለን ከወጣን በኋላ ወደ 12 የሚሆኑ ንጹሃንን ገድሏል። ይሄ ዝም ብሎ በአጋጣሚ የሚደረግ እንዳይመስላችሁ፣ በስሜት የሚደረግ እንዳይመስላችሁ። እያንዳንዱ የአማራ ግድያ purposely ነው የሚደረገው። ይሄን ሁሉ ነገር ለማስቆም ጠንካሮች መሆን አለብን። ጫፍ ምንደርስ አርበኞች መሆን አለብን። የምር አርበኝነትን በህይወታችን ኖረን መጨረስ መቻል አለብን። ወይ እስከ ሰማዕትነት ወይ እስከ ድል። ድላችን የሚቋጨው ቤተ መንግስቱን ስንይዝ አይደለም። ምናልባት ቤተ መንግስቱን ስንይዝ አእምሯችን ውስጥ ያለውን በልባችን የምንፈልገውን እውነት የሆነውን አሰራር ለመዘርጋት መንገዱን እንጀምራለን እንጂ የድላችን መቋጫ ያን አይሆንም። ኢትዮጵያዊነትን መልሰን በኢትዮጵያዊ መንፈስ ስናድሰውና ስንሰራው ብቻ ነው ድላችን የምናበስረውና የምናከብረው። ያን ለማድረግ ደግሞ ጫፍ ድረስ እስክንደርስ ተስፋ ሳንቆርጥ ትዕዛዝ እየተቀበልን ክፍተቶችን እየተነጋገርን እየሞላን በወንድማማችነት ስሜትና ፍቅር ወደ ድል መጓዝ መቻል ይኖርብናል። ትግሉ አፈሙዝ ብቻ አይደለም፣ አእምሮን መስራት ነው። አእምሮን መስራት ነው። ገብቶን አውቀን ተቆርቁረን ነው አይደል እየታገልን ያለ ነው? ነው አይደል? አይደለም እንዴ? አይደለም እንዴ? ከሆነ የገባንን የሚያመንን የሚከነክነንን ነገር ለወንድሞቻችን ላልተረዱት ላልወጡት ህመማችን እንዲሰማቸው ማድረግ አለብን። ወንድሜ ቅድም ብሏል፣ ቤተክርስቲያን ስደት ላይ ናት ብሏል። አዎ ስደት ላይ ናት። ስደት ላይ መሆኗን ሳያውቅ የተኛ ብዙ ሰው አለ። መቀስቀስ ይገባናል። እኛ ነቃን ያልነ ሰዎች ነው ልናነቃቸው የምንችለው። ይሄን ስናደርግ ደግሞ በምግባራችን ነው፣ በንግግር ብቻ አይደለም፣ በምግባራችን ነው። ምግባራችን ክርስቲያኖች ከሆን ክርስቲያናዊ መሆን አለብን። እስላሞችም ከሆን እስላማዊ መሆን አለብን። ከዛ ውጪ የምንናገረው ሌላ የምንኖረው ሌላ ከሆነ ከባድ ስለሚሆን ሰዎችን መስራት አንችልም። የተናገረ ሳይሆን የሰራ ነው የሚታመነው። ስለዚህ በምግባራችን ጫፍ ብንደርስ አድዋ ክፍለ ጦር እንደ አድዋ ክፍለ ጦር፣ ክርስቲያኑ እንደ ክርስቲያን፣ እስላሙ እንደ እስላም በያለበት በየሚያድርበት ጫካ ሁሉ የማህበር ጸሎት፣ የጋራ ጸሎት እያደረገ የሚታገል ታጋይ ነው ያለን። ይሄን ማንነታችን ለብዙዎች ልናጋራው የሚገባ ጉዳይ ነው። መሪና ተመሪ የመከባበሩ ጉዳይ ምንጊዜም ምንጊዜም ለድል የሚያበቃን ጉዳይ ደግሞ እሱ ነው። በባለፈው ብያቸዋለሁ። አሁን ከዚህ መሃል ያለው ሰው ሁሉም በየአቅጣጫው ቢያወራ ወይም በየአቅጣጫው ተነስቶ ቢሄድ መግባባት እንችላለን? እንችላለን? አንችልም። ምክንያቱም እኔ እዚህ ላይ የቆምኩት አንድ ሰው ነኝ፣ እናንተ ብዙ ናችሁ። ስንደማመጥ ግን ከእናንተ መሃል ለአስሮች ትእዛዝ ባስተላልፍ፣ አስሮች ለሌላ አስሮች ሲያስተላልፉ በሁላችሁም መልእክቱ ይዳረሳል። ሰንሰለታችን ጠብቀን ተልእኳችን እንፈጽማለን፣ ትግላችንም እንገፋለን። ስለዚህ መሪና ተመሪ መከባበር የሚባለው ነገር ቅድሚያ የሚሰጠው ጉዳይ ነው። በዚህ ላይ ጠንካሮች ልንሆን ይገባል። ትግላችን አፈሙዝ ብቻ አይደለም። እንተኩሳለን፣ እንጸልያለን፣ እናስተምራለን፣ የተማረው እናታግላለን። በዚህ መንገድ ጉዟችን ወደፊት እንገፋለን፣ ለድልም እንበቃለን። ያን ማድረግ ግዴታችን፣ አማራጭም የሌለው ጉዳይ ነው። አማራጭ የሌለው ጉዳይ። ምክንያቱም አሁን እየጠፋን ነው፣ እየተፈናቀልን ነው። ቅድም ወንድሜ ምናልባት እያለ ነበር፣ መተከል ላይ ስንት ሰው ተፈናቅሏል? ስንት አብያተ ክርስቲያናት ተዘግተዋል? ወለጋ ላይ ስንት አብያተ ክርስቲያናት ተቃጥለዋል? 300 ምናምን አብያተ ክርስቲያናት ተቃጥለዋል። ከዚያ በላይ። ይሄ ሁሉ ነገር መቋጫ ቢኖረው ጀምረን አንገራግረን እንመጣብሃለን ብለን ሳይሆን ጫፍ ስናደርሰው ስንጨርሰው ነው። ስለዚህ መጀመር ሳይሆን መጨረስን ስናልም ደግሞ ታጋሾችና ትሁቶች መሆን አለብን። አለን። ይህንን ለማድረግ ሁላችንም ዝግጁ ልንሆን ይገባል። የመጣንበትን ጉዞ ታስታውሳላችሁ። ሁለት ሶስት ሰው፣ ከዛ 10 ሰው፣ ከዛ 15 ሰው፣ ከዛ 100 ሰው፣ 200 ሰው፣ ከዛ እንደገና መልሰን ደግሞ ከመሃል ተቆርጠው የሚቀሩት እየቀሩ፣ አሁንም ደግሞ ስንበዛ ከመሃል እየተቆረጠ ሲሸረሸር ጽናት ያላቸው ሰዎች ብቻ ነው እዚህ ላይ የደረስነውና አሁንም ጫፍ እናደርሰዋለን። ትግላችን ጫፍ እናደርሰዋለን። ግልጽ ነው። ትግላችን በሉ እስኪ፣ ትግላችን መስዋዕትነታችን በመስዋዕትነታችን ጫፍ እናደርሰዋለን።
ቀጣይ ፕሮግራማችን
አንበሳው ሳሚ ጀግናው መሳፍንት፣ አንበሳው ሳሚ ጀግናው መሳፍንት፣ ባየልኝ ቀናው ያሰፈር መለሰ ባሻ ጥጋቡ አስገመገሙ ተመሙ እንደንብ ገሎን ያደረገው ያሞራ ቀለቡ ምክንያት። አይዘራፍ አካኪ ዘራፍ አይዘራፍ አንደበት መልካም ሰምና ወርቅ፣ ለሀገሩ ፏጭ ኩራት የማያውቅ ይልማና ዴንሳ ደጋ ዳሞት ድህነት የለ ሁሌ ክብረት ያኮራል ጎጃሜነት። ከጎጃም ምድር ጠላት ያራቀ ጣሊያንን ባይኑ ያስፈረጠጠ የሽፍ ወንድም የእጅግ ዘለቀ የጎጃምን አንዳርጎት ሞተ እኮ ነው የሚላት። አይጠራፍ አካኪ ዘራፍ ጫማው ጥልፍልፍ የሰንጋ ቆዳ በእርጎ በወተት ቅቤ የጠጣ ወልዲያን ይዞ እስከ አላማጣ በቄስ በሸንጎ የተመረቀው በግራ በቀኝ የሚያስጨንቀው የአማራው ፋኖ ያሳምነው ልጅ ምሬ ወዳጁ አንበሳ እኮ ነው የሚላት። አይጠራፍ አካኪ ዘራፍ አይጠራፍ ሀገሬ አርማጭሆ ወልቃይት ጠገዴ ሰሜን ጎንደር ስልጣን አይፈልግ የሰለጠነ ቆራጥ ወታደር እንግሊዝ ብትል ጣሊያን ቢመጣ የማይበገር ማርኮ ታጣቂ ከጠላት መንደር። አረ ወልቃይት ጠገዴዎች፣ አረ ጎንደሮች፣ አርማጮች በደም ለውጠው ጥይት አምራች እየታጠቁ በተፈጥሯቸው ቆሎና ቂጣ ሆኖ ምሳቸው ብር አላገኙም ስም ደሞዛቸው ያኮራቸዋል ነፃነታቸው። ከዚህ በበታች የጠቀስኳቸው ቀኛዝማች ግራዝማች ሆኖ ስማቸው ተሰውተዋል ሀገራቸው እኮ ነው የሚላት። አፄ ምኒልክ መቀበል ጀግናው ጦሩን ሲመራ ከፊት ከፊት የጣይቱ ባል የዘውዲቱ አባት አፄ ምኒልክ የጥቁሮች ኩራት ጦር ሜዳ ሲወርድ በፍጹም እምነት ነጭን ተዋግቶ ለእናት ሀገሬ ድንበር ሰራላት እኮ ነው የሚለው።
እንደበለው።
ከምን በለው በልማ ዘራፍ።
እንደበለው።
ዘራፍ አካኪ ዘራፍ። በ83 የነበራችሁ፣ 97 የወደቃችሁ፣ ለሀገር ተነሱ ሀገር ብላችሁ አውሬ መርጣችሁ ሰው ያስበላችሁ፣ ዕዳ ክፈሉ በቁም ያላችሁ፣ ኧረ ጎንደሮች መሳፍንቶቹ፣ ኧረ ወሎች ያሳምኖቹ፣ ኧረ ጎጃሞች ዘመኖቹ፣ ደም ለውጠው ጥይት አምራች። ሆይ ዘራፍ አካኪ ዘራፍ። አድርገማ ይኸውልህ የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ ሆይ ዘመን ለጅል በሬ፣ እንኳን ሶስት ገና በአንድ ምት፣ እንኳን ሶስት ገና በአንድ ምት፣ የምን ያመጣል? ፈርከስ ያለለት፣ ፈርከስ ያለለት፣ ባይፈራ ወንዱ የሽንሰው ያክል ያስፈራል ክንዱ ነው በሏት። ኧረ አንተዬ፣ ኧረ አንተዬ፣ ኧረ አንተዬ፣ ስማኝማ አንተ፣ ስማኝማ፣ ስማኝማ አንተ፣ አንተዬ፣ ና ወደዚህ፣ ይኸውልህ፣ ይኸውልህ፣ እምቢ፣ እምቢ አለ፣ እምቢ አለ ጎንደር፣ እምቢ፣ እምቢ አለ ጎንደር፣ ጎንደር እኮ ነው፣ እምቢኝ አለ፣ እምቢኝ አለ፣ እምቢኝ አለ፣ ጎንደር እኮ ነው፣ ወልቃይትን ሲል እምቢኝ አለ፣ እምቢኝ አለ፣ እምቢኝ አለ፣ እምቢኝ፣ እምቢ፣ እንጃ፣ እምቢ፣ እንጃ፣ ሲል ጊዜ አለ፣ ሲል ጊዜ፣ ሲል ጊዜ፣ ኧረ አንተዬ፣ ጎንደር አለን፣ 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 ጎንደር አለን፣ አለን፣ ጎጃም አለን፣ አለን፣ ሸዋ አለን፣ አለን፣ ወሎ አለን፣ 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 አማራ፣ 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 አለን፣ አለን፣ ጎንደር ሸዋ ወሎ፣ ጎንደር ሸዋ ወሎ፣ አትበለኝ ጎጃሜ፣ ጎንደር ሸዋ ወሎ፣ አትበለኝ ጎጃሜ፣ ከአባይ ከጣና ነው የተቀዳው ደሜ፣ የጠራው ሀበሻ አማራ ነው ስሜ። የደኑ፣ የደኑ በሬ፣ የደኑ በሬ፣ ይዘ መድም ሽንጋ በሬ ጊዜ አይገና፣ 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 አይገና። እንደ መይሳው ሞት እንደ ፍሬ፣ እንደ መይሳው ሞት እንደ ፍሬ፣ እንደ ምኒልክ በማርያም ብዬ፣ እንደ አባ ኮስትር ገመድ አስሬ፣ ታማኝ በመሆን እንደ ገብርዬ ጮኬ ኮክረ ጠላቴን ብዬ፣ ክብሬ ሲነካ አልወድምና፣ ክብሬ ሲነካ አልወድምና፣ እሰፍራለሁኝ ጠላት በቁና፣ እሰፍራለሁኝ ጠላት በቁና። የአማራ ልጅ ነኝ የቆርጦ በላ ነው እኮ የሚፈራት። ኧረ አንተዬ፣ ኧረ አንተዬ፣ አንተዬ፣ መጣብኝ፣ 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 መጣብኝ። ታላቅ ክብሬ ነው፣ ታላቅ ክብሬ ነው፣ ታላቅ ክብሬ ነው። ምኒልክ ለኔ ታላቅ ክብሬ ነው። አንበሳው ሳሚ፣ ዘመነ ካሴ፣ መሳፍንት ለኔ የአማራ ልጅ ነኝ የጀግኖች ፍሬ፣ ታላቅ ክብሬ ነው። አንበሳው ሳሚ፣ አንበሳው ሳሚ፣ የአንበሳው ባየልኝ ቀን ነው ባሻ ጥጋቡ አንበሳው ለኔ የአማራ ልጅ ነኝ የጀግኖች ፍሬ፣ መሪ ተናገረ ባገር ጀመረ ማን አትበሉኝ፣ ማን አትበሉኝ፣ ያመኛል እኔ፣ ማን አትበሉኝ፣ ያመኛል እኔ፣ የአማራ ልጅ ነኝ ይመስገን።
እጄን ለጠላት መች እሰጣለሁ? ጥቃት ህመሜ ሽንፈት ሞቴ ነው። እጄን ለጠላት አልሰጥም ብሎ፣ እጄን ለጠላት አልሰጥም ብሎ እርሳሱን በለው፣ እርሳሱን በለው ጮማ ሲመስሉ።
እስኪ ሞራል ስጧቸው። እስኪ ድብልቅልቅ ያለ ሞራል ስጡልኝ።
ጎንደር ጎንደር የቴዎድሮስ ሀገር፣ ዋንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለዓለም ንቆ አገር ሊያቆም ነው ቴዎድሮስ ወርቆ። አንዱ ቆርጣችሁ በሹርባ ላይ ኪዳንን ሰሪ እንዳንለያይ ነፍሱን የሰጣት ለዓለም ንቆ አገር ሊያቆም ነው ቴዎድሮስ ወርቆ። አረጀች እያሉ ሰዎች ሲያሙሽ፣ አረጀች እያሉ ሰዎች ሲያሙሽ፣ ሙሽራ ነሽ ጎንደር ይሰፋል ልብስሽ። ቲድማ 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 ሳይገላገለው ህልም በሆድ ይዞ፣ ሳይገላገለው ህልም በሆድ ይዞ።